ነበር። እግዚአብሔርን አግኝቼ ወደ እውነቱ ከመጣ በኋላ ግን እኔም እንዲህ ነበር ወይ እል የነበረውን ነበር ከአመታት በፊት። አሁን ግን ገብቶሃል። ሰው ወደ ቀልቡ ሲመለስ፣ ወደ እውነታው ሲመለስ፣ ወደ ማንነት ስትመለስ ሁሉም ነገር እየታረመ ይመጣል። ጥሩ ምክር ነው። ለጊዜው በቂ ነው። ከዚህ በላይ ራሷም እግዚአብሔር የሚምከራት። ተባረክ ቴዲዬ፣ ይሄን ለመናገር ነው። አመሰግናለሁ እድሉን ስለሰጠኝ።
Thank you አብዲሳችን፣ thank you, thank you አብዲሳ። እሺ።
ቴዲ፣ አንድ ሀሳብ ልስጥ እንትኑ ሳይረሳ።
እሺ፣ ሀሳብ አልሰጠሽም አንቺ። እሺ።
አዎ፣ ሀሳብ
ቴዲ፣ እሷ እኮ ቅድም ሀሳብ እየሰጠኝ ነበረ። Like ዲቦራ ሞታለች።
አካሄድ ነው ያለችው። ከዛ ወደ አንቺ እመጣለሁ። ችግር የለውም።
አይ ቀጥይ ቤታ ቀጥይ።
አውሪ። አይ በቃ እሺ አውሪ።
አይ no፣ ከአንቺ ቀጥሎ ምን እችላለሁ። እሺ አንዴ እንትን እኔ
ችግር የለውም።
ለዳይቦ ይግባ ምናምን ያልኩት ለምን መሰለ፣ በፊት relation ስለነበራቸው እና ደግሞ ሲታረቁ ሲጣሉ ምናምን እኔ ነበርኩኝና ያንን ነገር ያንን case ስለማቀድም ደግሞ ዮኒ እንትን መልእክት አስተላልፏል። ከሱ ጋር ይህን ያህል ጊዜ ቢቀርብሽ ይሄ ሰውዬ ምን ሊያደርግሽ ነው? ሊያጠፋሽ ነው። ይሄ ሰውዬን አምጥታ ዲቦራ ማድረግ ያለባት ምንድን ነው? እዚህ ቦታ ላይ እሱ ከሆነ እንደዚህ ህይወቷን እያጠፋና እያበላሸ ያለው አምጥታ እዚህ ጋር once for like for last time ማስቆም አለባት። መናገር አለበት፣ ማስቆም አለብን። ነገም ሌሎች እህቶቻችንም እንደዚህ ያደርጋል የሚል አስተያየት ከሌላም ቤት ስለሰማሁኝ ለዛ ነው እኔ እሱ ይምጣና እሱም ባለበት ይሄ ነገር እሱ ከሆነ ይህንን ነገር እየፈጠረ ያለው እሱ ይናገራል፣ ማስረጃውን ማቅረብ ይችላል። እሷም ተናግራ እሱ ከሆነ ማስቆም ትችላለች እዚህ ቦታ ላይ። I think እሱ ቢሆን ኖሮ እሷም በዚህ ጉዳይ ትገፋበት ነበር፣ ይምጣትል ነበረ። እንግዲህ I don't know፣ ፍርዱን ለተመልካች እንተውና ይሄንን በአጠቃላይ ግን እኛ እሷን ይሄን ያህል ላከች አላከች። አሁን ቅድም ራሱ ሰው የቅድሙ ሰው አስተያየት ሲሰጥ ልክ እሷ
አብራህ የኖረችን ሴት ስትጣላ እሷን blackmail ለማድረግ እርቃን ቪዲዮቿን መላክ ወንጀል ነው። አንደኛ ወንጀል ነው፣ ሁለተኛ ድድብና ነው። የትልቅ ድንቁርና ነው። በፍቅረኛሞች ሆነው ዘልቀው የፈለጉትን ሊያደርጉ ይችላሉ። ጥያቄያችን ግን game ሲጫወቱ ለ gifter ኦች ሆን ብለው፣ እኔ አሁን እንትና እንትና ብዬ አልነግራችሁም። በዚህ ጉዳይ ላይ ሳወራ ዋና ዋና የሚባሉ gifter ኦች አንዳንድ ጊዜ እኛ ነን እንደውም ተው የምንላቸው እንጂ ብዙ ጊዜ ጥያቄው የሚመጣው ከራሳቸው ነው ብሎ ነግሮኛል። እግዚአብሔር ምስክሬ ነው። እንዲህ ከሆነ ግን ማቆም አለብን ነው። ነገ ከነገ ወዲያ game የሚጫወቱ ሴቶች ሁሉ ስናያቸው እና gifter ኦቻቸውን ስናይ ከእርቃንነት ጋር እንዳንስል። አሁን እንደዛ ነው ይፈሳል ያለው። በቃ taboo እንደሆነ እና ነውር እንደሆነ ትውልዱ መሳል ስላለበት ነው። ይህን እዚህ ጋር ካላወራን ነገ የሚያድጉ ህፃናቶች game ጨዋታን ከእርቃንነት ጋር ሰፍተው ሊመጡ ነው ማለት ነው። ህፃናቶች ገንዘብ ለማግኘት ለካ እርቃን መሆን ያስፈልጋል የሚለው ነገር በአእምሯቸው እንዳይሳል መጠንቀቅ አለብን። ይህንን የሁላችንም ግዴታ ነው። ስለዚህ በዛው ነው እያወራን ያለ ነው እንጂ አብረው በነበሩበት ጉዳይ ላይ አድርገው ከሆነ እሷ መክሰስ ትችላለች። ምክንያቱም ለማን ስለምታውቅ ማለት ነው። ቤታዮ እሺ፣ ምንድን ነው የምትይው?
ሰላም ቴዲ፣ እንዴት ነህ?
አለሁልሽ ቤታ፣ እንዴት ነሽ?
እኔም እኮ ቴዲ ተናገረች ብለው እንዴ ጭንቅላቴን like ተጠራጥሬ ቆይ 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 አልኩኝ። ቅድም ሊሄድብህ ነበር ትንሽ ላስላስላረግ ነበረ ተናገረች ምናምን ብለው እንዴ እኔ ደግሞ ምን አደረኩ ብዬ ነበር። ግን ለማንኛውም እኔ የገባሁትኝ በእሷ ጉዳይ ምናምን አይደለም። ያው እሷ ራሷን ወክላ መታ ተናግራለች፣ አብራርታለች። እኔ ግዴታ ተጨምሬ የምናገርበት ነገር የለም። አንተ በአንተም እመጣለሁ። የገባው ግን ለቡላላ ነው፣ ለቡላላና ለያብ ነው የገባሁት ማለት ነው። እችላለሁ አይደል መናገር እነሱም ያው አዎ፣ thank you። እሺ፣ አመሰግናለሁኝ። ወደ አንተ ደግሞ እመጣለሁ አንድ ነገር በተናገርከው ነገር። ቡላላ አሁን ቅድም ምን እያለ ነበረ? ጥያቄ ይጠይቃት ነበር። ራሱን በጣም እንደ ንጹህ አድርጎ ነው ምናምን የሚጠይቃት። በጣም በቃ ይሄ እንዴ ይሄ ነገር መወገዝ አለበት ምናምን እያለ ነው ሲያወራ የነበረው። እንደዛ ከሆነ ታዲያ መጀመሪያ እሱ እናትን መቼ ነው ማክበር የሚጀምረው? ማለት አሁን ለምሳሌ ሴት ልጆች እንዲህ ማድረግ የለባቸውም ትውልድ እየተበላሸ ነው ካለ የወለደችን እናቶችን፣ ስንት የኢትዮጵያ እናቶችን እናታችሁን እንዲያርጉ፣ እናታችሁን ገልብጬ፣ እናታችሁን ጎርጉሬ እያለ ሲሳደብ የሚውል ሰው ነው።
እና እሱ መቼ ቆይ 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 ቆይ፣ ልጨርስ ልጨርስ፣ እንዳገባብ ልጨርስ።
አካሄድ ቆይ ቤታ።
ልጨርስ።
እኔ ስም አንዴ አንዴ ትጨርሻለሽ፣ ችግር የለውም።
ልጨርስ። እኔ እንደሌላው አይደለም። የላከህን ሰው
እኮ ትጨርሻለሽ፣ ግን ሌላ ስም የተናገርሽ ያለ
ራስህ ነህ። ራስህ አውቃለሁ በደንብ ነው። Follow ም ታደርገኛለህ፣ እንተዋወቃለን። አላረኩሽምም ካልክ ይኸውና ቴዲ ቤትህን አስከብርልኝ። በቃ አፍህን ያዝ።
Okay፣ ቀጥል።
ራስን ትከላከላለህ። ትጨርስ። እሺ።
ተረጋጋ፣ ችግር የለውም። እንዴ የላከ ሰው ምን ነው አፋፏን በላለህ እንዴ? Anyways ቴዲ፣ ለማንኛውም አሁን አንድ ሰው ስለ ሰው ሲያወራ የራሱ ራሱ ማን ነው በመጀመሪያ ደረጃ ገባክ? ራሱን ስለ ሴት ስታወራ አሁን አንተ እናትን አትሳደብም፣ የራስን አስተሳሰብ ነው የምትናገረው። የወረደ ቃል እየተናገር።